ለወዳጅም ለጠላትም ኢትዮጵያ ደግሳለች። ይህ ድግስ የሰላምና የልማት ነው። ለጥቁር ሕዝቦች የነጻነት ፀሐይን ፈንጥቃ ቅኝ ገዢዎችን ወደ ምስራቅ ተመልከቱ ያስባለችው ኢትዮጵያ ዛሬም ግዙፉን በራስ የመቆም የሚዳሰሰው የመቻል ቅርስን፣ ሐቁንና እውነቱን እንዲውጥ የሚያስችለውን ህዳሴ ግድብን ጨርሳለች። አሸናፊነትን ጀምሮ መጨረስን፣ በትውልድ ቅብብል የሀገር የዘመናት ህልምን ማሳካትን፣ ሀገር በጸና የጋራ ሀብቷ በጥረትና ትግል መጽናቱን ለድግሷ ታዳሚዎችን አቅርባለች።
በወንዞቻችን የመጠቀም መብታችን እስከ ቅርብ ጊዜ ድረስ በእጅጉ ተገድቦ ቆይቷል። ያን ዘመን በአስተማማኝ አኳኋን ተሻግረን ታላቁን የልማት ህልማችንን በሚሌኒየም ግድባችን አማካይነት እውን የምናደርግበት አዲስ ዘመን ተበስሯል።
የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ቀደምት ኢትዮጵያውያን ወደ ነበሩበት የዓለም የስልጣኔ ጠርዝ ለመድረስ የህዳሴ መንገድ ጀምረዋል ያሉትን፣ በአካታች ድርድር የድርሻቸውን የተወጡትን የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝን የኋልዮሽ ላስታወሰ የቁርጠኛነት ሐውልት ሆኖ
እና ህዳሴ በሚቀጥለው ዓመት መጀመሪያ አካባቢ ታሪክ ይሆናል ማለት ነው። በጋራ ሪቫን እንቆርጣለን።
ተስፋ ሳይሆን ሪቫን እንቆርጣለን ባሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ፍጻሜው ሊበሰር ባለድልም ባለ እድልም የሆነው ትውልድ በኢትዮጵያ ድግስ መፈንጠዙ የሚጠበቅ ነው።